በአዲስ አበባ የሽብርተኝና የተደራጁ ወንጀሎችን ለመፈጸም ሙከራ በሚያደርጉ ኃይሎች ላይ እየተወሰደ ያለው የሕግ የበላይነት የማረጋገጥ ስራ ተጠናክሮ እንደሚቀጥልም አገልግሎቱ ገልጿል።
የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መረጃ እንዳስታወቀው የጸጥታና ደህንነት ተቋማት ከፍተኛ የስራ ኃላፊዎች በተገኙት በአዲስ አበባና በአዋሳኝ አካባቢ የተከናወኑ የመረጃ ስምሪቶችን ሪፖርት በአገልግሎት መስሪያ ቤቱ ቀርቦ ምክክር ተደርጎበታል።
በመድረኩ ላይ የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን ጨምሮ የፌዴራል የጸጥታና ደህንነት ተቋማት፣ የፍትህ ተቋማት እንዲሁም የክልል የጸጥታ ቢሮዎች ከፍተኛ የስራ ኃላፊዎችም ተሳትፈዋል።
በመድረኩ የጸረ ሰላም ኃይሎችን የተደራጀ ሴራና ሌሎቹንም ህገወጥ ተግባራትን በመከላከልና በማክሸፍ ረገድ ስኬት መመዝገቡን የተመላከተ ሲሆን ይህም የጸጥታና ደህንነት ተቋማቱ በመናበብና በተቀናጀ መንገድ ስምሪት በማከናወናቸው የመጣ መሆኑ ተገልጿል።
በተለይ በአማራ ክልል በፋኖ ስም ሲንቀሳቀስ የነበረው ጽንፈኛ ኃይል በሀገር መከላከያ ሰራዊት እየደረሰበት ያለውን ጠንከር ያለ ምት መቋቋም አቅቶት ሲበታተን የሀገሪቱ የፖለቲካና የኢኮኖሚ የስበት ማዕከል የሆነችውን አዲስ አበባን የጥፋት ተልዕኮ ማስፈጸሚያ በማድረግ በህቡዕ ተደራጅቶ ሲንቀሳቀስ ቢቆይም የቡድኑን ሰንሰለት ለመበጣጠስ መቻሉንም መረጃው ጠቁሟል።
በተመሳሳይ በኦሮሚያ ክልል በአንዳንድ አካባቢዎች የህዝቡን ሰላማዊ እንቅስቃሴ በማስተጓጎል እየሞከረ ያለው የሸኔ ሽብር ቡድን ላይ የተወሰደው እርምጃ የቡድኑን አከርካሪ በመስበር ከፍተኛ ኪሳራ ያደረሰበት ስለመሆኑም መግለጫው አመላክቷል።
ከጸረ ሰላም ኃይሎች ጋር ትስስር ያላቸው ቡድኖች በአዲስ አበባና አካባቢዋ ላይ ዝርፊያ፣ እገታና ሌሎች የተደራጁ ወንጀሎችን ለመፈጸም በህቡዕ ለመንቀሳቀስ ሲሞክሩ በጸጥታና ደህንነት አካላት በተሰራ የተቀናጀ ስራ ኦፕሬሽኑም መክሸፉንም የአገልግሎቱ መስሪያ ቤቱም አመላክቷል።
በእነዚህ ወንጀሎች የተጠረጠሩ ከ174 በላይ ግለሰቦች ከተቀጣጣይ ፈንጂዎችና የተለያዩ ጦር መሳሪያዎች ጋር በቁጥጥር ስር መዋላቸውንና ጉዳያቸው በሕግ እየታየ ስለመሆኑም አመላክቷል።
በተጨማሪም ህዝቡን አማሮ በመመዝበርና ከጥፋት ኃይሎች ጋር በመተባበር ተግባር ላይ የተሰማሩ በገቢዎችና ጉምሩክ፣ በባንኮች፣ በፍትህ አካላት እና በአንዳንድ የመንግስት መስሪያ ቤቶች የሚሰሩ ግለሰቦች በመረጃ ስምሪትና ክትትል በመለየት በቁጥጥር ስር ውለው በህግ እንዲጠየቁ የማድረግ ስራ በመከናወን ላይ ይገኛል ብለዋል።
በመድረኩ ላይ የተገኙት የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የጸጥታና ደህንነት ተቋማቱ የጋራ ኦፕሬሽኖች በተለያዩ ክልሎች በመንቀሳቀስ በሽብር፣ በተደራጀ ስርቆት፣ በዝርፊያና በእገታ የወንጀል ተግባራት ላይ የተሰማሩ የጥፋት ኃይሎችን አከርካሪ ለመስበር እንዳስቻለም ገልጸዋል።
ይህም አንጻራዊ ሰላም እንዲፈጠርና ህብረተሰቡ ወደ መደበኛ እንቅስቃሴው እንዲገባ ማገዙንም ጠቁመዋል። የጸጥታና የደህንነት ተቋማቱ በውስጣቸው ያሉትን ክፍተቶችና ውስንነቶችን እያረሙ የላቀ የመፈጸም አቅምን እንዲላበሱ የሚያስችሉ ስራዎችን አጠናክሮ ይቀጥላል ያሉት የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተመሳሳይ መድረኮችም ተጠናክረው እንደሚቀጥሉም አመላክተዋል።
የጸጥታና የደህንነት ተቋማቱ በቀጣይም የተደራጁ ወንጀሎችን፣ ሽብርተኞችንና የጸረ ሰላም ኃይሎችን እንቅስቃሴ በጥናት ላይ በመመስረት ለመመከት ለመከላከል የሚያግዙ ስምሪቶች እንደሚያከናውኑ በመድረኩ የገለጹ ሲሆን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተርም ይህንን ጉዳይ አንስተው አጠናክረዋል።
መድረኩ በርካታ መልካም ተሞክሮዎች የተገኙበት በመሆኑ ይህንንም ተከትሎ ደግሞ በቀጣይ የጸጥታና ደህንነት ተቋማቱ ራሳቸውን ከብልሹ አሰራር ለማጽዳት፣ የአባላቱን ስነ ምግባር በቀጣይነት ለማረጋገጥ እንዲሁም የህዝብ አለኝታነታቸውን ለማስቀጠል የጀመሩትን ሪፎርም ወደ ላቀ ደረጃ ለማድረስ በተባበረና በተናበበ አኳኋን ተመሳሳይ መድረኮችን ማካሄድ እንደሚቀጥሉ መጠቆማቸውን መረጃው አስታውቋል።
አምባሳደር ሬድዋን እንዳሉትም ተልእኮውን በብቃት ለመወጣትና በህዝብ ዘንድ ቅሬታ የሚፈጥሩ ስጋቶችን ለማስወገድ በቅድሚያ ሁሉም ተቋም ራሱን እያበቃ፣ እየፈተሸ፣ እያጠራ የመሄድ አስፈላጊነት ላይ የጋራ መግባባት ላይ መደረሱንም ጠቁመዋል። በመረጃና በደህንነት ተቋማት መካከል የሚደረገው የመረጃ ልውውጥና ሁለንተናዊ መደጋገፍ ሀገራዊ ሰላምንና ደህንነትን በሚያረጋግጥ አግባብ እንዲመራ የጋራ መግባባት ላይ መደረሱንና ተመሳሳይ መድረኮችም እየተዘጋጁ አፈጻጸሞች እንደሚገመገሙ አምባሳደር ሬድዋን ተናግረዋል።